ለኪሳችን አስቀርተን የያዝነውን ብር ይሄን ብር ይዘህ ተመለስኝ ቦታው ደስ አላለንም ምናምን መሮጥም መጮህም አችልም። ወንድ ልጅ ደግሞ ሲጮህ ይደብራል። መጨረሻ ላይ ግን ያልጠበቅነውን ነገር ነው ያዘዙን።
ገብቻለሁ።
ግማሽ ጎን።
እሺ ጀለስ እስኪ ሰላም አለይኩም በላቸው። ሙስሊም አይደለም እንዴ?
ሰላም አለይኩም bro፣ ካሜራ ጀርባ።
አለይኩም ሰላም።
ካሜራ ጀርባ አንድ ሰው አለ። እንግዲህ እስኪ ካሜራ ውስጥ ያላችሁት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አወለን ሳራ YouTube channel ጓደኞቻችንና ተከታታዮቻችን ዛሬ አዲስ ሰው ይዤላችሁ መጥቻለሁ። ማን ነው እሱ?
ከካሜራ ጀርባ ያለው ሰው ካልሆነ በስተቀር ለእኔ
አንተም እኮ አዲስ ነህ ማለቴ አዲስማ ነህ።
አዲስ አይደሉም፣ አዲሳቸውም አይደለሁም።
ይሄን እወቅ።
ኧረ አዲስ
ለማንኛውም ዛሬ አንድ ነገር ይዤላችሁ መጥቼ ነው። ሱሌይማን እንግዲህ የተሰራው አንዳንድ የወንድ ድራማዎች ተሰርተዋል እና እነሱ ነገሮች እስኪ አንድ
ድራማ
ያው በል የወንድ ድራማ ማለት የወንድ ድራማ ማለት የወንድ ድራማ ተሰርተዋል እና እነሱ ነገሮች በብዙ ቦታና በብዙ መንገድ እየተከሰቱ ስለሆነ እስኪ ለእናንተም ትምህርት ይሆናችሁ ዘንድ እንግዲህ ልብሱን እስከ ማውለቅ የደረሰበትን ድራማ እንግዲህ ልብሱን አላሳፍረም፣ በቃ ምንም ችግር የለውም።
የሆነ ድራማ አታሳፍረኝ
እና እስኪ በጣም ከባድ ነበር። እስኪ ሚናውን እንግዲህ እንዴት እንደተጫወተውና እንዴት እንደተጫወቱት የሚነግረን ይሆናል። እንግዲህ ለእኔ ሲነግረኝ የሳኩን ያዳመጥኩት፣ ምክንያቱም እንደዚህ አይነት ነገር ገጥሞኝም ሰምቼም አላውቅምና።
እና ቆይ ታስመልስልኝ ነው ሊያስመልሱልኝ ነው የምነግራቸው አሁን ለእነሱ
አይ አይደለም፣ አንተ እንግዲህ እንዴት ተዘረፍክ ተዘርፈሃል፣ እንግዲህ እንዴት ተበላ ተበልተሃል። ግን ለነሱ ላስመልስልህ ሳይሆን ለነሱ ትምህርት ይሆን ዘንድ ማለት እነሱም እንዳይበሉ፣ ግን እስከ ዛሬ ብዙ የተበሉ አሉ።
እና ልታስመልስልኝ ነው።
ከአሁን በኋላ ላሉት ቢያንስ እንዳንተ ሆነው እንዳይበሉ
ከኔ ወዲህ ስንት ጓደኞች ተበልተዋል ከኔ አልማር ብለው
አከለልማር ብለው እዛው ቦታ እየሄዱ ማለት ነው።
እዛው።
እና እንዴት እንዴት ተበላሽ ምናምን ነገር እስኪ ለተመልካቾቹም ለእኔም አብራራልኝ። እኔ እየሳኩበት እስከ ዛሬ አላዳመጥኩም፣ ምክንያቱም እስከ ማውለቅ ድረስ ምንድን ነው ያደረሰ?
አንተ ነውር ነው ልብስ አውልቋል አይባልም።
እሺ ንገረኝ በቃ እስኪ ተመጀመሪያ የተፈጠረውን ነገር እስኪ ንገረኝ በቃ።
ለማንኛውም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ።
ሱሌይማን ነው ግን አውቃችሁታላ?
ኧረ ያውቁኛል በእናትህ
በደንብ ነው የሚያውቁት እርግጠኛ ነኝ። ረስተው እንደው ብዬ ነው፣ ምክንያቱም ሚዲያ ላይ ተወጣ እንኳን አንተ እኔ በጣም ቆይቻለሁና።
አይረሱኝም። እኔ የምረሳ ሰው አይደለሁም።
ልክ ነህ። ስለዚህ ይህን በ like ይግለጹልን
እና የረሳሁትን ነገር ለምን ታስታውስኛለህ?
አይደል?
አሁን የማይመለስ ነገር ነው።
ምን እንትን በጓደኛ የተፈጠረ ትላ ወዲያም በአንተ የተፈጠረ ነገር ነውና እስኪ ንገራቸው እንዴት እንደሆነ። ማለቴ እንግዲህ የነገርከኝ ያ ቦታ መዝናኛ እንደሆነ እንደውም በበፊተኛው ቪዲዮ ነግረናቸዋል። እና ቦታ ማለት ያን ደግሞ ከባድ ቦታ ነበር፣ ክብሪት የሚባለው ቦታ በጣም ሽፍታ አለ ምናምን ያልከው፣ ደግሞ አንተ ሄድከው ግን ያው ቀለል ያለ ቦታ ይመስለኛል።
ክብሪት ሳይሆን
እና ለመዝናናት ነው ግን የሄዳችሁታ፣
ያው ተጉላልተን መጣን እንጂ ሀሳቡ እንደዛ ነበር።
መዝናኛ ነው የሄዳችሁታ። እሺ ከዛ እኔ ራሱ ሳቄ ነው የሚመጣኝ።
ለምን ሱሪ አውልቅ ትለኛለህ? አንተ አይደብርም?
ሱሪውንማ አላወለክም አውቃለሁ፣ ቲሸርትህን ብቻ ነው።
ጭማሪ
ጭማሪ ቢራ እኮ አይደለም የያዝነው ለስላሳ ነው።
እና ለአንተ ምን ላምጣ?
ለአንተ ነው መሰለኝ።
እኔ ስፈልግ ብቻ እነግርሻለሁ።
ምን ይምጣ ስትፈልግ ብቻ ይሻላል። ይሁን እሺ በቃ
እሺ
እሺ
እሱማ እያለ ነው። እና ምን ላይ መስላችሁ ያቆማችሁት? ቴስማው ላይ ያቆማችሁት?
አውቃለሁ።
ነህ
ያው መዝናኛ እየሄዱ ነበር እንግዲህ ከጓደኞቹ ጋር ይመስለኛል።
ቴስማው ላይ ምናምን።
እንግዲህ ሱሪህን በእርግጥ አላወለክም አውቃለሁኝ።
ወንድ ልጅ ሱሪ ያወልቃል?
ማለት እነሱ ግን አውልቅ ማለት ወደኋላ አይሉም እርግጠኛ ነኝ።
ሱሪ የሚያወልቅበት ወንድ ልጅ ሱሪ የሚያወልቀው አንድ ነገር ልብሱን ለመቀየር ብቻ ነው።
አይመስለኝም። ወንድ ልብሱ የሚያወልቀው ለምንድን ነው?
ያው ልብሱን ለመቀየር ብቻ ነው ሱሪ የሚያወልቅ።
እርግጠኛ ነህ?
ያው ሌላውን እንግዲህ
ሌላውን እንግዲህ ተመልካች የሚያውቃል። በቃ በዚህ እንዝጋው እንጂ ለአንድ ነገር ብቻ አይደለም። ወንድ ልጅ እንግዲህ ሽፍታማ አስወልቋቸዋል። እውነቱ እንደሆነ ያው
ኧረ እንደዚህ አይባልም በእናትህ።
በለውም።
ዞሮ ለመዝናናት ሄድን ወጣልን ከከተማዋ።
Okay፣ መዝናኛው ያን ያህል ያስፈራ ነበር እንዴ?
መዝናኛው ያው የሚያስፈራ ቦታ አይደለም፣ አሪፍ ቦታ ነው።
Okay፣
ብቻ የሚያስፈራ ቦታ አለ የምታውቀው ክብሪት ደንበር ምናምን የሚባሉ ቦታዎች የሚያውቁት አሉ።
ያንም ያስፈራ ነው ማለት ቀለል ያለ ይመስለኛል። አንተ ያው ትንሽ ተዝናንተህ ለመምጣት ያክል ነው።
ግን ቦታው ላይ ስሄድ እኔ እንደምበላም አውቄ ነበረ።
ለምን
ፈርቻለሁ። ብቻ ጫካ ስለሆነ ብዙ ጓደኞቻችንም እየተበሉ ስለሚመጡ በጣም ያው አስበንበት አይደለም፣ ድንገት ነው።
እንደምበላ? Okay እሺ፣
ቦታው ከደረስን በኋላ ግን ባለባጃጅ አድርሶን ሲመለስ በኪሳችን የያዝነውን ብር ሁሉ ሰጠነው ነበረ።
ብሩን ያለውን ብር ማለት ነው።
አይ የተወሰነ ብር ቆርጠን ብቻ ለኪሳችን አስቀርተን የያዝነውን ብር ይሄን ብር ይዘህ ተመለስኝ ቦታው ደስ አላለንም ምናምን ብለነው ነው።
Okay
እንግዲህ ባለባጃጅም እኮ ልኳቸው ሊሆን ይችላል አመዴ እንዳታየው ቪዲዮ።
አመድ ነበር እንደ ሰውየው። ስለዚህ እሱም ልኳቸው ሊሆን ይችላል እያልክ ነው።
ኧረ አላልኩም።
ኧረ አልክ እኮ ብሏል።
ቁረጥልኝ።
እሺ እቆርጠዋለሁ፣ ችግር የለውም። ግን ለእሱ ተደረሰ በኋላ ነው የምቆርጠው።
ከዛም በኋላ ያው በጣም ጥንቃቄ እያደረግን ነበረ። አንድ የሆነ ወንድ መጣ፣ ሊሰልለን ነበር የመጣው።
ግን እናንተ አላወቃችሁም
እኔ ግን ተጠራጥሬ ነበረ፣ ያው የሚያደርገውን ነገር ምናምን እየተከታተልኩት ነበር። ግን ከግማሽ ሰዓት ምናምን በኋላ ረሳሁት።
ያንን ማለት ነው። ግማሽ ሰዓት ማለት ብዙ ቆይታችኋል እንደዚህ።
ወደ አንድ ሰዓት ምናምን ተቀምጠን 11 ሰዓት አካባቢ ነው ከምሽቱ።
Okay
ሁለት ጓደኞቼ ጋር ነኝ።
እሺ
ከዛም በኋላ በሶስት አቅጣጫ ነው የመጡት። ከ30 ደቂቃ ከ40 ደቂቃ በኋላ ልጁ ሰልሎን ከሄደ በኋላ ማለት ነው።
okay። ማለት ግን የእናንተው ሀገር እኮ ናቸው፣ እዚሁ የቻግኒ ተወላጆች ናቸው።
አናውቅም እሱን ጭንብል ለብሰዋልኝ ማየት ማወቅ አንችልም።
ማለት እንደዚህ ኒቃብ ነው እኮ ያው እንደ ኒቃብ ማለት ነው።
ማክስ ለብሰዋል። ያው እንደዛው በለው።
አይናቸው ብቻ የሚታየው። Okay
ከዛ በሶስት አቅጣጫ ተበትነው መጡ። ያው እንደዚህ አዎ ያው መሮጥም መጮህም አልችልም።
መሳሪያ ይዘዋል። ምንም ማድረግ አይችሉም።
ወንድ ልጅ ደግሞ ሲጮህ ይደብራል።
ያው ችግር ተደረሰበት መጮህ አይቀርም። እሺ ከዛስ
ዞሮ እንደሚበሉኝ አወቅኩኝ ገና በሶስት አቅጣጫ ሲመጡ ያለኝን እንዳለ ስልኬን ምናምን power bank ይዤ ነበር።
ሳይጠይቁህ
ገና ሳይጠይቁኝ አውጥቼ ነው የጠበቅኳቸው።
እንደሚበሉ ስላወቅ መጀመሪያ እንኳን አልካቸው።
አዎ ከዛ በ confidence ቁጭ ብያለሁኝ ዞርም ብዬ አላየኋቸው መጥተው ከኋላዬ ምናምን እንዳትንቀሳቀስ አሉኝ። እሱንም እንደዛው እንዳትንቀሳቀስ ምናምን ተባለ።
Okay
አይ እኛ ቀድመንም አውቀናል ችግር የለውም ምናምን ብለን ያለንን እንኩ ብለን ሰጠናቸው። ከዛ ተፈተሹ ምናምን ተብለን ተፈተሽን። መጨረሻ ላይ ግን ያልጠበቅነውን ነገር ነው ያዘዙን። ይደብር ነበር።
ያልጠበቃችሁን ነገር ምንድን ነው እሱ? ማለት ስልካችሁን power bank ምናምን ያላችሁን ከወሰዱ በኋላ ምን ነበር የቀረው ታዲያ?
አምነንበት ነው እሱን የሰጠነው ቦታው ስለሆነ።
Okay
መጨረሻ ላይ ግን ያው ለመዝናናት ምናምን ስለሆነ የሄድነው የለበስነውን
እንዴ እሺ
የለበሳችሁትን ልብስ አውልቁ ይዘነው የምንሄድ ነው ምናምን አሉን። እንግዲህ ከዚህ በኋላ ማውራት አስፈላጊ አይደለም።
ከዚህ በኋላ ያው ከልብስ በኋላ ማውራቱ ራሱ አስፈላጊ አይደል።
አስፈላጊ አይደለም።
በቃ ደግሞ እኔ በሰዓቱ ስልክ ዘግቶ ነበርና ማለት ስልኬ ጠፍቶኝ ነው ምናምን ነገር ሲል ማለት ከሱቅ ላይ ምናምን አንስተው የወሰዱበት ነበር የመሰለኝ። ግን በኋላ እንደገና ሀንግ ተሰርቼ ነው ሲለኝ በቃ እየሳኩ ነው ማዳመጥ ራሱ አልቻልኩም። እና በእርግጥ ያው ሁሉም ሰው ይሰራል፣ ግን እንደሚሱ ወጣ ያለ ሀንግ ስለሆነ እስከ ልብስ ኧረ ችግር የለውም ማስታወስማ ጥሩ ነው፣ ብዙ ሰው ይማርበታል።
ማስታወስ የማልፈልገውን ነገር አስታወስኩ።
እንግዲህ መዝናኛ የተባለው ሁሉ መዝረፊያ ቦታ ሆኗል። እንግዲህ ጥንቃቄ አድርጓ ኢትዮጵያ ውስጥ
ወንድ ልጅ ልብስህን አውልቅ ሲባል ኧረ shame ነው።
ሴት ህዝብ እኮ ነው አይደለም መዝናኛ ሊዝናና ሄዶ ሰው መቼም እስከ ልብስ ማውለቅ ድረስ ራቁቱን መመለስ እንግዲህ
እኔ እኮ እኛ ጓደኞቼ ጋር ነው የሄድኩትኝ እሱ ቺክ ምናምን ይዞ ቢሄድ እኮ አለቀ ተበልቶ በቃ ተዘርፎ ምናምን ተደፍሮ ሁሉ።
ወስዶ የተበላ ምናምን አለ እንዴ? እስኪ ምንድን ነው
አዎ በጣም ብዙ ጓደኞች አሉ።
ቸከስ ምናምን የተበላ
በተለይ ሴት ጋር ከሆናችሁም አለቀ በቃ ምንም ተጠቂ ነህ አለቀ።
ምን
ኧረ ብዙ ነገር አለ ተው ተው
ማለት እሷንም ጥሎ መሸሽ ስለማይቻል
ምንም ስለዛ ማውራት አያስፈልግም በቃ አለቀ።
አለቀ አለቀ ዝጋ።
ሞትም ልትሞትም ትችላለህ በቃ ለሷ ስትል።
ስለዚህ ያው ምን ታስተላልፍላችኋለህ ለተመልካች ማለት እንዲህ አይነት ነገር እንዳይፈጠርባቸው?
ከዚህ በኋላ ያው በተለይ ቻግኒ ላይ በጣም ተበላሽቷል ጫካ።
ቻግኒ ብቻ እኮ አይደለም በየቦታው ነው። አሁን ላይ ያው የኢትዮጵያ ሕጉ ያው ብዙ እንትን ስላለ ሻከር ያለ ስለሆነ ሕጉ በየሄድክበትና በያለህበት ቦታ ሁሉም እና አንድ ነው እና
እኔ እንግዲህ መዝናኛ ለመዝናናት ስትፈልጉ ከከተማው አለመውጣት በየሆቴሎች ምናምን ብንዝናና አሪፍ ነው እላለሁ። ጫካ ላይ ምናምን ሰው የማይደርስበት ቦታ ላይ መሄድ ለህይወታችን ለንብረታችን ብቻ ሳይሆን ለህይወታችንም አደጋ ሊያደርስ ስለሚችል አያስፈልግም ነው።
ጫካ እና እሱ ጠፍቶ የነበረው እንግዲህ ያው እንደምታዩት hang ተሰርቶ ነው። እንግዲህ ያው ስልኩንም ኪሱንም አጥቷል።
አንተና
እንግዲህ በዚህ ነገር እንግዲህ ምንም ማድረግ አይቻልም። እኔ እንግዲህ በጣም ከባድ ሆኖብኛል። እና እንግዲህ አንተ እንዴት ቆመህ hang ትበላለህ እንዴ?
ለምን ተደራጅተን ግን እነሱን ሀንግ አናደርጋቸውም?
ያማ ከእነሱ በምን ተለየህ? ከእነሱ በምን ተለየህ?
እነሱን ራሳቸውን እኮ ነው
እና እንግዲህ ያው ሱሌይማን ጠፍቶ ነበር። እንግዲህ ዛሬ ይዤላችሁ መጥቻለሁኝ። እኔም ጠፍቼ ነበር። እንግዲህ ለዛሬ ይሄንን ነው። እንግዲህ አሪፍ ትምህርት እንደሚሆናችሁ ተስፋ አለኝ። መዝናኛ ብላችሁ ነገሩ በዚህ ብቻ ሳይሆን በአረብ ሀገራት ራሱ የማያውቁት ታክሲ እየገቡ የሚወስድ የተለመደ ነው። ግን ቢሆንም ደግሞ ይሄ ወጣ ስላለ ማለት እስከ ልብስ ደረጃ ስላደረሰ በጣም ስለገረመኝ ነው። እንግዲህ የስልኩ የብሩ ሳይሆን ስልክ ደረጃ መድረሱ ብቻ ትንሽ እና የዛሬ ቪዲዮአችን ይሄን ይመስል ነበር። ለእናንተ አሪፍ ትምህርት እንደሚሆን ተስፋ አለኝ። እንግዲህ እስከ መጨረሻው ስለተከታተላችሁ እናመሰግናለን።
Like, like, like።
አሁን like subscribe እኮ ረሳችሁን፣ ያው እኛም ግን ረስተናችኋል።
እወዳችኋለሁ።
በእርግጥ ብዙ ጊዜ የሆነን ቪዲዮ ከሰራን እስኪ ይሄን ቪዲዮ እንግዲህ ዛሬ እስኪ እናያለን። እስኪ በ like ግለጹልን። እንግዲህ አሪፍ ቪዲዮዎች እናመጣል ብለን ተስፋ አለን። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።